ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
المسلم أخو المسلم፣ ሙስሊም ለሙስሊም ወንድማማች ነው። لا يظلمه እንዳይበድለው፣ ولا يسلمه አሳልፎም እንዳይሰጠው። من كان في حاجة أخيه በወንድሙ ሀጃ ላይ የቆመ ሰው አሉ፣ كان الله في حاجته አላህ ለሱ ሀጃ ይቆምለታል። ወንድሞች እህቶች፣ የወንድሜን ሀጃ ሳውጣ ጉድለት ይኖረዋል። እኔ ሀጃውን ሳውጣ የእሱን ጉዳይ ልፈጽም ሲሄድ ጉድለት ይኖራል። አላህ የኔን ሀጃ ሲያወጣ ጉድለት አለው እንዴ? አላ አበደን። ስለዚህ እኔ ለወንድሜ ስቆም ለእኔ ሀጃ የሚቆመው ማን ነው? አላህ። ስለዚህ የወንድሙን ሀጃ ለማውጣት የሚሯራጥ አላህ የእሱን ሀጃ ያወጣለታል። ومن فرج عن مسلم كربة የሙስሊምን ጭንቀት የገላገለ فرج الله عنه بها كربة من كرب يوم القيامة ከቅያማ ጭንቀቶች አላህ ይገላግለዋል አሉ ነቢዩ ስ ሰለም። ዱንያ ላይ ነው ዕዳ ከፈልክለት፣ ጭንቅ ብሎታል። የትምህርት ቤት የሚከፍለው፣ የቤት ኪራይ የሚከፍለው፣ ባለቤቱ እርጉዝ ነበረች፣ ለሕክምና ለምን ጭንቅ ሲለው አብሽር ብለህ ኪሱ ላይ ስታስገባ የሆነ ነገር ስታደርግ የሚሰማው ደስታ፣ ክሱ ላይ የሚለቀው ጭንቀት አስቡት። አንተስ በዛች ጭንቀት ሰዓት ፀሐይ አንድ ስንዝር ቀርባ ሁሉም ነፍሲ ነፍሲ በሚልበት ሰዓት አላህ ለሱ ብለህ ከሆነ ይህን ያደረግከው አላህ ከዛች ቀን ጭንቀት አላህ ነጃ ይልሃል። ለሙስሊም ደስታ መቆም። ቀጠሉና የአላህ መልእክተኛ ምን አሉ? ومن ستر مسلما የሙስሊምን አይብ መሸፈን ستره الله يوم القيامة አላህ የቅያማ ቀን ይሸፍንለታል። አይባችን ብዙ ነው። ዛሬ እኮ ይሄ ነው ወንድምን አይቡን መሸፈን በወንድም ላይ ደስታን ማምጣት ነው። ልብ በሉ። የወንድምን አይብ መሸፈን ወንድም ላይ ደስታን መክተት ነው። እኛ ብዙ ጊዜ የምንሸወዳለን። በተለይ በጣም የሚታወቅ ሰው ወንድምህ የሆነ አልባሌ ቦታ ላይ ካየው እንዳላየውንበት ካየኸውና እንዳየኸው ካወቀ ወይ በዛው ሊቀጥልበት ይችላል፣ አለዛ ከዛ አካባቢ ርቆ ሌላ ቦታ ደግሞ ያን ተግባር ሊፈጽም ይችላል። እንዳላየሆነ በሆነ ጊዜ ደግሞ ያንን ነገር በሌላ ሰው አስመስለ ምክር ለመግለጽ መሞከር እንጂ ያየሁትና አይቡን ምዘራ ከሆነ እሱንም አበላሸዋለሁ፣ ደስታውንም አርቀዋለሁ፣ ከኸይር ነገር አርቀዋለሁ። ዑመር ታላቁ ሰሓባ ዑመር ብን ኸጣብ ረዲየላሁ አንሁ ሌሊት አይተኙም። ሌሊት ምን ችግር አለ፣ የሙስሊሙ ችግር ምን አለ ብሎ ይንቀሳቀሳሉና አንድ ቀን በምሽት ሲሄዱ አንድ ቤት ላይ ኩራዝ በርተዋል። በዚህ ሰዓት እንዴት ሊበራ ቻለ? እዚህ ቤት ውስጥ የሆነ ችግር ተፈጥሯል ብለው ዑመር ደንግጠው ሰው የታመመ መስሏቸው በሩን ከፍተው ሲገቡ አንድ ሽማግሌ አንድችን ወጣት ያዘፍናታል። ዑመር ደነገጡ። በሕይወቴ እንደዛ አይነት መጥፎ ነገር ተመልክቼ አላውቅም አሉ ዑመር። ሰውየውም ደፋር ነው። እኔም በሕይወቴ እንደዛ አይነት መጥፎ ነገር ተመልክቼ አላውቅም አላቸው ዑመር። ምንድን ነው አሉት። እንዴት የሰው ቤት ሳታስፈቅድ ትገባለህ? አላህ መልእክተኛ ስትገቡ አስፈቅዱ ብሎ ነው ያስተማሩት አሉ። ዑመር ቁርአን ሐዲስ ከመጣባቸው ሁሌም ቀጥ ነው የሚሉት። አዎ እውነትም አጠፋው ብለው አዝነው ወጡ። ውጭ ላይ አብዱላህ ብን መስዑድ ነበረ። ጉዳዩን አልነገሩትም። ከሆነ ጊዜ በኋላ ይህን ሰው መስጊድ አገኙት። ዑመር አጠገቡ መጡና በአላህ ይሁንብኝ፣ ነቢዩን በእውነት በላከው ጌታ ይሁንብኝ፣ ያችን ቀን ያየዋትን ነውር እኮ እንኳን ለሌላ ሰው ይቅርና አጠገቤ ለነበረው ለአብዱላህ ብን መስዑድ አልተናገርኩም አሉ። ይህም ሰውዬ ምን አለ? እኔም በአላህ ይሁንብኝ፣ ነቢዩን በእውነት በላከው ጌታ ይሁንብኝ፣ ከዛስ ቀን በኋላ ወደዛ አይነት መጥፎ ነገር ተመልሼ አላቅም ሲል ዑመር አላሁ አክበር አሉ። መስጊድ ውስጥ ያለ ሰው በሞላ የዑመርን ተክቢር አሰማ። ግን ጉዳዩ ምን እንደሆነ አሁንም ማንም ያወቀ የለም። ዑመር በወንድማቸው መመለስ የተደሰቱ። አየህ፣ አይቡን መሸፈን። ረሱል ዓለይሂ ሰላቱ ወሰላም በወንድም ሐጃ ላይ መቆምን ትልቅ ደረጃ፣ የወንድምን ደስታ በሱ ጉዳይ ይሁን ነገር አለ፣ ጉዳይ ሊያስፈጽም ከአገር ከሆነ ቦታ መጥተዋል፣ ቢሮችን አያውቅም፣ አብረ መሄድ ምን ማለት እኛ እንደ ቀላል ምናየው። እኔ መስጂዴ ላይ አሉ። መስጂድ ማለት የት ነው? ማንኛውም መስጊድ እኮ አይደለም። መስጂዱ ንቡዋ ከሌላ ቦታ በ1000 እጥፍ የሚበልጥ እዛች ቦታ ላይ አንድ ወር ኢዕቲካፍ ከምቀመጥ የወንድሜን ሀጃ በሱ ሀጃ ላይ ብቆም ደስ ይለኛል፣ እፈልጋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ የወንድምን ደስታ እኛ እንደ ቀላል የምናስባቸው፣ ቀላል ብለን የምናያቸው ግን ለወንድሞች መልካም የሆኑ። ሌላው የወንድምን ደስታ ከሚገልጹ ወንድምን በሐቅ ላይ መርዳት፣ በዳይ ሊሆን ከሆነ መያዝ የወንድምን ደስታ መፈለግ ነው። አንድ ሰው ሲበድል እንደ ምሳሌ ተው ብለህ መከልከል፣ ተይ ብለሽ እህትሽን ስከለክያት እንዳትበድል ካደረግሻት፣ እንዳይበድል ካደረግከው ለሱ ደስታ መጣህለት። አለዛ ዙልም ላይ ከቀጠለ፣ ሰው ከደበደበ፣ ምን ካለ መጨረሻው የት ነው? ክስ ነው፣ እስር ቤት ነው አይደል? አየህ፣ ረሱል ዓለይሂ ሰላቱ ወሰላም በጥበበኛ ንግግራቸው ምን አሉ? انصر أخاك ظالما أو مظلوما፣ ወንድምህን በዳዩም ሆኖ ተበድሎ እርዳው አሉ። ሰሃቦች ግራ ገባቸውና فقال رجل يا رسول الله أأنصره إذا كان مظلوما፣ ተበዳይ ከሆነ ረዳዋለሁ። أرأيت إن كان ظالما كيف أنصره፣ እስቲ ንገረኝ በዳይ ሲሆን እንዴት ነው ምረዳው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? تهجره أو تمنعه من الظلم فإن ذلك نصر። በደል ላይ እንዳይወድቅ መያዝ፣ እጁን ተው ብለህ መያዝ እሱን መርዳት ነው። ተው ማለት ሐቅ ላይ መገኛ፣ ሐቅን የሆነን ሰው መደገፍ፣ ዛሊምን ሰው ደግሞ መያዝ እንትን ማለት እሱን መርዳት ነው። ይህ ምንድን ይላል ዑለማዎች? ደስታን ያመጣል። ለዛሬ ለሰውየውን ነገር ስለከለከሉ ይሰማው ይችላል። ትንሽ ሰዓታት ካለፈ በኋላ፣ ጊዜያት ከሄዱ በኋላ ግን ይህን ነገር በፈጽሞ ለካ ችግር ይፈጠር ነበር። ደስታ ነው የምታምጣው። ያመሰግናል፣ ያወድስሃል። ስለዚህ ሱሩር ይላል አይደል ራሱ ስሙ። እኛስ ምንድን ነው? እነዚህ ወንድሞች ይህንን ፕሮግራም ሲያዘጋጁ ቢያንስ የሆነች ለውጥ እንድናመጣ ነው። ቅድም ስለ ወጣትነት፣ ረመዳን ላይ ስለተደረጉ ውድድሮች ምናምን ብዙ ነገር ተነግሯል። ዓላማው ምንድን ነው ከተባለ በቃ ለሰዎች መጥቀም፣ ሰዎችን ማስደሰት ነው። ሰዎችን እናስደስት። ወላሂ ጉልበት አይጨርስም። መጥፎ ነገር ጉልበት ይጨርሳል። መልካም ነገር ጉልበት አይጨርስም። በጥቂት ነገር ሰዎችን ማስደሰት፣ ሐታ ወንድምህን ፈገግ ብለህ መቅረብ ደስታ ነው። ሰላም አለይኩም ስትለው ፈገግ ብለህ መቅረብ ወንድምህን ትልቅ ደስታ ነው የሚጭርበት። እህትሽን ፈገግ ብለሽ መቅረብ፣ ሐቁል ሙስሊም አለል ሙስሊም ውስጥ ከተካተቱ ውስጥ አንዱ ምንድን ነው? ወንድምህ ምከረኝ ካለ ምከረው ነው አይደል? አዎ፣ እሱ ስትመክረው ለሱ ደስታ በሚያመጣ መልኩ፣ ማለት በሚያሸማቅቅ መልኩ መሆን የለበትም። ኢማሙ ሻፊ ረሕመቱላህ ዐለይህ በሰው ፊት የምትመክረኝ ከሆነ መከርከኝ አልልህም፣ አዋረድከኝ ነው የምልህ አሉ። ለምን ሰው በሰው ፊት አይመከርም? ሰዎች ዝናውን ትልቅነቱ የሚያውቁ ሰዎች ብዙ ሰዎች ይኖራሉና አንተ ከፍ ዝቅ ስታደርገው ቀልቡን ነው የምትሰብረው። ስለዚህ ምከረኝ ካለ ልትመክረውም ከፈለግ እንደ ረሱል ዓለይሂ ሰላቱ ወሰላም ሰዎች እኮ ሲያጠፉ ነቢ ስ ሰለም እዚህ ጋር ያሉ ካጠፉ ፈማ ባሉ ናስ፣ ሰዎች ምን ነክቷቸው ነው እንዲህ የሚያደርጉት? ለጀማ አድርገው ይናገራሉ። ያንን እከሌ እከሌ አይሉትም። እከሌ እከሌ ለብቻው ጠርቶ ሊጠሩ ሊመክሩት ይችላሉ። እኛ በአደባባይ የምናደርገው ከሆነ ግን ይህን ሙስሊም ቀልብ ላይ ደስታ ሳይሆን ምንድን ነው የምንከተው? ሐዘን ነው የምንከተው። ስለዚህ ስትመክረው በሚያስደስት፣ በሚለወጥበት ኸይር ነገር ቢያመጣ ምንድን ነው አዲኑ ነሲሐ? ነሲሐነቱ ምንድን ነው? በወንድማችን እኮ ኸይር ነገር ፈልገን እኮ የእሱ መቀየር የእሱ መለወጥ እኛን ሊያስደስተን ይገባል። እሱንም ያስደስተዋል። እሱን ግን በሚያዋርድ መልኩ፣ ከፍ ዝቅ በሚያደርግ መልኩ ከሆነ ግን ሁሌም ምን ያመጣል? ችግር ያመጣል። እንደ ሙስሊምነት ደግሞ አንዱ ለአንዱ እንደ አንድ ጀሰድ ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ላይ እንደተናገሩት መሰሉ ልሙእሚኒነ ፊ ተዋዲህም ወተራሁሚህም፣ የሙእሚኖች እኮ ምሳሌ የመወዳዳቸው የመተዛዘናቸው፣ ወተዓጡፊህም መሰሉ ልጀሰዲ፣ ልክ እንደ አንድ አካል ነው። ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰህሪ ወልሁማ። አንድ አካላችን ጣታችን ሲታመም ራሳችን እንዴት ነው የሚሰማን? አይናችን ሲታመም መላ ሰውነታችን ይወረናል አይደል? የሙስሊም ህመም ይሄ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድምህ ሲታመም ያንተም ህመም ሊሆን ይገባል። ዛሬ ለምንድን ነው ሐቂቃውን ስናወራ ፊሊስጤም ላይ ወንድሞቻችን እንደዚያው ሲሆኑ እዚህ ያ ረብ ብለን የምናለቅሰው፣ ቀልባችን የሚሰበረው ለምንድን ነው? አንድ አካል ስለሆንን ነው አይደለም? ያ ነው እኮ ውጤት፣ ይሄ ነው፣ ሌላ ነገር አይደለም። ሰልማንን ከፋርስ፣ ሱሃይብን ከሩም፣ አቡበከርን ከቁረይሽ፣ ቢላልን ከሀበሻ አንድ ቦታ ላይ የሰበሰበው ድል ሌላ ምስጢር የለውም። ላኢላሃ ኢለላህ ነው ብቻ። የአማረ ስብስብ አላህ ያድርግልን። ነገ የውመል ቂያማ መልካም ምንዳ ከምንመዳባቸው ስብስብ አላህ ያድርግልን። በሙስሊም ልብ ላይ ደስታን ማስገባት ያለው ፈድል ደረጃ ምን ይመስላል የሚል ርዕስ ሰጡኝ ወንድሞች።
በሙስሊም ወንድ ላይ ወንድም ላይ የሚሆን በማንኛውም ሰው ላይ ደስታን መጣል መጀመሪያ የሚደሰተው ደስታን የጣለው ሰው ነው። ሚስኪንን ስትረዳ፣ ሚስኪንን ስትረጂ መጀመሪያ የሚደሰተው ማን ነው? ሰጪው ነው። ኢስላም ይህንን ነው የሚያስተምረው። ረሱል ዓለይሂ ሰላቱ ወሰላም ዘንድ አንድ ሰው መጣና ረሱልን ጥያቄ ጠየቃቸው። ያ ረሱለላህ አዩ ናስ አሐቡ ኢለላህ፣ ከሰው ዘንድ አላህ ዘንድ በጣም ተወዳጅ ሰው ማን ነው? ወአዩ ልአዕማል አሐቡ ኢለላህ፣ ከስራዎችስ አላህ ዘንድ በጣም ተወዳጅ ምንድን ነው ብሎ ነቢዩን ጠየቃቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሐቡ ናስ ኢለላህ፣ አላህ ዘንድ በጣም ተወዳጅ ሰው አንፈዑሁም ሊናስ፣ ሰዎችን የሚጠቅም ነው። ለሰዎች መልካም የሚውል ነው። ሰዎችን የሚጠቅም አላህ ይወደዋል። ወአሐቡ ልአዕማል ኢለላህ፣ አላህ ዘንድ ግን በጣም ተወዳጅ ስራ ሱሩሩን ቱድኺሉሁ ዐላ ሙስሊም፣ በሙስሊም ልብ ላይ በሙስሊም ላይ የምታስገባው ደስታ ነው። ሙስሊምን ማስደሰት አሉ የአላህ መልእክተኛ ነቢ ስ ሰለም። ተክሽፉ አንሁ ኩርበተን፣ ከሱ ጭንቀትን ታስወግዳለህ። አው ተቅዲ አንሁ ደይነን፣ ወይም ዕዳውን ትከፍልለታለህ። አው ተጥሩዱ አንሁ ጁዓን፣ ወይም ረሃብ ነበረ ያን ረሃብ ታስወግድለታለህ፣ ታባርለታለህ። ይህ ትልቅ ደስታ ነው። ናም ዛሬ እሴታችን የነበረ ግን እየጠፋ ያለ ትልቅ ቦታ የሚሰጠው ሰዎችን መጥቀም፣ ሰዎችን ማስደሰት ኢስላም ትልቅ ቦታ ሰጥቶታል። እኔ በጣም የሚያጅበኝ ነቢዩ ሰለላሁ ዐለይሂ ወሰለም ጃብር ብን አብደላህ፣ ጃብር እንግዲህ እንደምታውቁት አባትየው አብደላህ ብን ሐራም ኡሁድ ጦርነት ላይ ከሞቱት ሰዎች ታላቅ ሰሓባ ነው። ጃብር ሲያገባ እድሜዋ የገፋ ሴት ነበር ያገቡት። ለምንድን ነው ወጣት ያላገባኸው የምታጫውት የምታጫውታ ሲሉ፣ ያ ረሱላላህ እንደሚያውቁት አባቴ 9 እህቶችን ትቶብኝ ሄደዋል። ወጣት ካገባው ከእህቶቼ ጋር ምናትም ልትግባባ አትችልም። ስለዚህ በእድሜ የገፋቸዋን አግብቼ ለእኔም እንደ ሚስት እነሱንም እንደ እናት ሆና እንድትንከባከብልኝ ነው። ነቢዩ የጃቢርን ጭንቀት ስለሚያውቁ በአንድ ዘመቻ ላይ ሄደው ሲመጡ አንድች አህያ ነበረችውና ሽጥልኝ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሺ አሉት። ስንት? 1 ዲናር አሉት። ጃቢር ከፈለጉ እሺ አለ እያቅማማ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አይ ብለው 1000 ዲናር በዚህ ገዝቻ ያለው አሉት ረሱል ሰለላሁ ዐለይሂ ወሰለም። እሺ ብሎ ሲል አይ ይህንን ተጓዝበትና እዛው ደግሞ መዲና ስንገባ የዛኔ እንረካከባለን። ከዛ በኋላ በጣም ደስ ብሎት እየሄደ ከኋላ አንድ ሰው ይከተለዋል። ነቢዩ ሰለላሁ ዐለይሂ ወሰለም መልእክት አለ፣ ነቢዩ ይፈልገዋል። ስንት በቃ የገዙኝን ነገር አፈረሱ። እሱ ምንድነው ጉዳዩ? ሀጃ አለው። አይ የአላህ መልእክተኛ እቺ የምትሄድባት አህያ ገንዘቡን አንተው ያዘው ብለውሃል አሉ። ሱብሃንአላህ የሚሰማው ደስታ አያችሁ። እንዲረድቻለሁ ሊሉት የሞራል እንትን አሰቡለትና ገዛው ብዬ በቃ እንደው እንደ ሀዲያ ሰጥቼሃለሁ አሉት። በሙስሊም ልብ ላይ ደስታን መጣል ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቁ መገለጫቸው ነው። ትልቅ ባህሪያቸው ነው። አንድ ቀን እንግዳ መጣ ረሱል ዓለይሂ ሰላቱ ወሰላም ዘንድ። ይህ እንግዳ ሲመጣ ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው ዘንድ ላኩ። ምን አለ ቤት ውስጥ አሉ። ማ ማዕና ኢላ ልማዕ፣ አረ ቤት ውስጥ ውሃ እንጂ ሌላ ነገር የለም። ሱብሃንአላህ ነቢዩ ቤት የሚበላ ጠፍቶ አስቡ፣ ችግር እንዴት እንደሚያልፉት ግን ደስተኛ ሁሌ። ማነው እንግዳዬን የሚንከባከብልኝ ሲል አንዱ ሰሃባ እኔ ያለው አለ። ከዛ ሚስቱ ጋር ይዞ ሄደና የነቢዩን እንግዳ ይዤ መጥቻለሁ እንንከባከቡ፣ የልጆቹ የሚበላ ምግብ እንጂ ሌላ ለእኛ እንኳን የለም አለች። ልጆቹ እንደምንም አድርገሽ አስተኛ አላት። ሱብሃንአላህ። ከዛ በኋላ ምግቡን አቅርቢ፣ ኩራዙን ሻማውን አጥፊው፣ ከዛኛ ምግብ እንደምንበላ አድርገን እናላምጣለን፣ እጃችንን እንሰዳለን። ይሄ እንግዳ ቀረበ፣ ምግቡ ማብራቱ ጠፋ። ከዛ በኋላ እሱ እነሱ እየበሉ ነው እያለ ጥግብ ብሎ በላ። እነሱ ግን አንድ አልቀመሱ። ኋላ አላህ ቁርአን አወረደ። በእነዚህ ሰዎች ተደስቶ በነቢዩ ዓለይሂ ሰላቱ ወሰላም እንግዳ ማስደሰትን ፍላጎታቸው ስለነበር አላህ ተደሰተባቸውና ቁርአን አወረደ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። በችግር ላይ ቢሆኑ ቢኖርባቸውም እነሱ ላይ ከነሱ ችግር የሌሎ የወንድሞቻቸውን ፍላጎት የሚያስቀድሙ፣ ወለው ካነ ቢሂም ኸሳሳ ወመን ዩቃ ሹሓ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን አለ። እንደዚህ አይነት የነቢዩ ስ ሰለም ባልደረቦች ወጥቶ እኛስ ታዲያ ወንድሜ ላይ ለወንድሜ ሀጃ ለወንድሜ ደስታ ምን ያህል ቆም ያለው ወይስ በተቃራኒ ነው ያለው? እኔ አንድ ነገር እንወቅ። እኛ ለወንድሞቻችን ሀጃ ስንቆም፣ ወንድሞቻችንን ስናስደስት፣ እህቶቻችንን ስናስደስት እኛን ሊያስደስት የሚመጣው ማን ነው? አላህ ነው።